ርዕሰ ሊቃነ ጳጳሳት በአፍጋኒስታን በተከሰተው የመሬት መንቀጥቀጥ ለተጎዱ ጸለዩ። በነሐሴ 31 ምሽት ላይ በምስራቅ አፍጋኒስታን 6.0 መጠን ያለው የመሬት መንቀጥቀጥ ተከስቷል። በዚሁ አደጋ ቢያንስ 800 ሰዎች መሞታቸው የተረጋገጠ ሲሆን በሺዎች የሚቆጠሩ ደግሞ ቆስለዋል። ዜናውን እንደሰሙ ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በአሰቃቂ የተፈጥሮ አደጋ ለተጎዱ ሁሉ የቴሌግራም መልእክት ልከዋል። በውጭ ጉዳይ ሚኒስቴር ካርዲናል ፒየትሮ ፓሮሊን የተፈረመው መልእክት ላይ ርዕሰ ሊቃነ ጳጳሳቱ በደረሰው ከፍተኛ የሕይወት መጥፋት ጥልቅ ሐዘን እንደተሰማቸው ገልጸዋል። ርዕሰ ሊቃነ ጳጳሳት ሌዮ ለሞቱት፣ ለቆሰሉትና አሁንም ለጠፉት ሁሉ ጸሎታቸውን በማቅረብ በዚህ አደጋ የተጎዱትን ለልዑል አምላክ አደራ ሰጥተዋል። እንዲሁም በተለይ ወዳጅ ዘመዶቻቸውን በሞት ላጡ ሰዎችና በነፍስ አድንና መልሶ ማቋቋም ስራዎች ላይ ለተሳተፉት የድንገተኛ ጊዜ ሰራተኞችና የሲቪል ባለስልጣናት ልባዊ አጋርነታቸውን ገልጸዋል። በቴሌግራም መልእክታቸው ርዕሰ ሊቃነ ጳጳሳቱ በዚህ ለአገሪቱ አስቸጋሪ በሆነ ጊዜ ለመላው የአፍጋኒስታን ሕዝብ የመጽናናትና የብርታት መለኮታዊ በረከቶችን እንዲሆንላቸው በጸሎት አስበዋል።